የሱዳን የእርስ በርስ ጦርነት ቢያንስ 127 ሰዎች፣ በአብዛኛው ሰላማዊ ሰዎች፣ በቦምብ ተደብድበው መገደላቸው ተነገረ። ግድያው የተፈጸመው በተሰባሰቡ ሰዎች ላይ መሆኑን የጠቆመው ሲኤንኤን የተገደሉት የፈጥኖ ደራሽ ኃይሎች ደጋፊዎች ናቸው ተብሏል። የሱዳን ጦር ሰራዊትና የባላንጣው ፈጥኖ ደራሽ ኃይሎች በተለያየ ጊዜ የተኩስ ማቆም ለማድረግ በመርህ ደረጃ ቢስማሙም አሁንም ውጊያው ቀጥሏል። የሱዳን እርስ በርስ ጦርነት 20 ወራትን ያስቆጠረ ሲሆን በሁለቱ ተፋላሚ ወገኖች እጅግ የከፋ የደም አፋሳሽ ውጊያ እየተደረገ መሆኑ ይነገራል። የሱዳን ጦር የአየር ድብደባዎችን ማካሄድ የጀመረ ሲሆን የሀገሪቱን አጋማሽ በተለይ ፈጥኖ ደራሽ ኃይሉ የተቆጣጠራቸው አካባቢዎች የሱዳን ጦር ከ8 በርሜል በላይ ቦምቦችን በሰሜን ዳርፉር ከተማ የተጠቀመ ሲሆን የሰብአዊ መብት ቡድኖች ከ100 በላይ ሰዎች መገደላቸውንና በመቶዎች የሚቆጠሩ መቁሰላቸውን ሲኤንኤን ዘግቧል። ጦሩ ጥቃቱን ደጋግሞ ቢፈጽምም በጠላትነት የፈረጀውን የፈጥኖ ደራሽ ኃይሎችን ተዋጊዎች በአብዛኛው አልገደለም። የፈጥኖ ደራሽ ኃይሉ በሱዳን ጦር ጥቃት የተገደሉት ሰላማዊ ዜጎች መሆናቸውን ተናግሯል። የሱዳን ዜጎች በጦሩ መጠቃታቸውንና የጦሩን የጭካኔ እርምጃዎች እንደ ማሳያ እየተጠቀመበት ይገኛል። የሮይተር ቪዲዮ በደም የተነከሩ አካላትን በገበያ ስፍራ የሚታዩ ሲሆን በፈራረሱና ከተቃጠሉ ሱቆች ሰዎች በሸክም ሲወጡ የሚታይበት አሰቃቂ አደጋ ይታያል። የሱዳን ጦር ባካሄደው ድብደባ በአካባቢው የሚኖሩ ሰዎች ለቅሶና መጯጯህ የተሰማ ሲሆን ሌሎች ደግሞ ለተገደሉት ሲጸልዩ ይታያሉ። የሱዳን ጦር በሰላማዊ ሰዎች ላይ የደረሰው አደጋ ያደረሰው የፈጥኖ ደራሽ ኃይሎች ታጣቂዎች ናቸው ይላል። ፈጥኖ ደራሽ ኃይሉ ባደረሰው ጥቃት መንደሮች እና ሰብአዊ መብት ታጋዮች ተገድለዋል ይላል። በተባበሩት መንግስታት መረጃ መሰረት 30 ሚሊዮን እርዳታ የሚያስፈልጋቸው ሱዳናውያን ሲኖሩ ወደ 12 ሚሊዮን የሚሆኑት ደግሞ ከቤት ንብረታቸው ተፈናቅለዋል። በሰሜን ዳርፉር ዘምዘም ካምፕ ረሃብ የታወጀ ሲሆን ማክሰኞ በተደረገው ተኩስ ሰባት ሰዎች ተገድለዋል። በእርስ በርስ ጦርነት እየታመሰች ያለችው ሱዳን ሌላ የከሸፈ አገር የመሆን ስጋት ላይ ናት ሲሉ አንድ የዓለም አቀፍ የረድኤት ድርጅት ኃላፊ ለቢቢሲ ተናግረዋል። በአገሪቱ ያሉ የሲቪል ማህበረሰብ በታጠቀ ኃይሎች እየፈራረሱ መሆናቸውን ገልጸዋል። በሱዳን ውስጥ ያሉት ዋነኛ ተፋላሚዎች የጦር ሰራዊቱና የፈጥኖ ደራሽ ኃይሉ እንዲሁም በርካታ አነስተኛ ታጣቂ ቡድኖች በሰላማዊ ነዋሪዎች ላይ መጠነ ሰፊ ዘረፋዎችን እየፈጸሙ ነው የኖርዌይ ስደተኞች ምክር ቤት ኃላፊ ጃን አጌላን ገልጸዋል። ታጣቂዎች የራሳቸውንና የሕዝባቸውን ቤቶች እያወደሙ ነው፣ ወገኖቻቸውን እየጨፈጨፉ ነው ብለዋል። ለ20 ወራት በዘለቀው የሱዳን የጦር ሰራዊትና ፈጥኖ ደራሽ ኃይሉ የሚደረገው የስልጣን ሽኩቻ ጦርነቱን ከ10 ሚሊዮን በላይ ነዋሪዎችን ተፈናቅለዋል። እንዲሁም በርካቶች ለረሃብ አደጋ እንዲጋለጡ ምክንያት ሆነዋል። በአሁኑ ወቅት ሱዳን በዓለማችን ከፍተኛው የሰብአዊ አደጋ የተጋረጠባት፣ ከባድ ረሃብ እንዲሁም ከፍተኛ የሕዝብ ቁጥር የሚፈናቀልባት መሆኗን አይቻለሁ ሲሉ ሱዳንን ከጎበኙ በኋላ ኃላፊው ተናግረዋል። ከሁለት ዋና ተፋላሚዎች በተጨማሪ ላለፉት በርካታ ዓመታት የተለያዩ ብሔረሰቦች እንወክላለን የሚሉ ታጣቂዎች በዳርፉርና በብሉ ናይል ክልሎች የእርስ በርስ ውጊያ ተዋናይ ነበሩ። በርካታ የዓለም አቀፍ የሰላም ጥረቶች ሳይሳኩ የቀሩ ሲሆን የውክልና ጥያቄያቸውም የሰላምን ጥረት ከሚያደናቅፉ በርካታ ምክንያቶች ተጠቃሽ ነው።